እንደዚህ የሚጎዱት ኖሮ መልካም ለሰው የሰራችው ለሰው በቃ ሰው ማስደሰት ማየው በእሷ ነው። እሷ ነው ከአረብ ሀገር።
እነሱ ራሱ ለፍተው የሆነ ነገር ስኬት ራሱ እየቀራቸው በቃ የሚሞቱበት አጋጣሚ አለ እና ራሳቸው የሚያጠፉ አጋጣሚዎች አሉ። እና ይሄንን ነገር
It's DJ Don Pedro, the number one.
ሰላም ሰላም፣ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ቤተሰቦቼ። ዛሬ እንግዲህ የመጣሁት አንዳንድ ነገሮችን ልጠይቅ ነው። ያው በጣም ብዙ እህቶቻችን ወጥተሽ ለምንድን ነው ስለ አረብ አገር ልጆች እንዴት ነው ሀሳብ ምናምን እስቲ ጠይቂያቸው፣ ኢትዮጵያ ላይ ምንድን ነው ሀሳባቸው ምናምን ባላችሁ መሰረት ይኸው ዛሬ እንግዲህ አንዳንድ ሰዎችን እያስቆምኳቸው ስለ አረብ አገር እህቶቻችን ምንድን ነው ሀሳባችሁ፣ ምንድን ነው የምታስቡት? በቃ ስለ አረብ አገር እህቶቻችን በቃ አሳዛኝ ነገሮች ብዙ ብዙ ነገሮች አሉ። እስቲ አንዳንዶቻቸውን እያስቆምኩኝ ሀሳብ አስተያየታቸውን እቀበላለሁ። ምን እንደሚሉን ብቻ እግዚአብሔር እኮ እስቲ እናያለን። እዛች ጋር አንድ ልጅ ቁጭ ብላለች፣ ብቻዋን ነች። እስቲ ሂደን እንያትና እስቲ አዙሪላቸው እስቲ እንጠይቃት ምን እንደምትለው ማለት ነው። ቤተሰብ ሰላም ማሬ፣
ሰላም፣
እንዴት ነሽ? ሰላም ነሽ? አለን እግዚአብሔር ይመስገን። አንዳንድ ጥያቄሽን ጠይቅ እሺ ካልሽኝ ማለት ነው።
ምን አይነት ጥያቄ ነው?
ጥያቄው ምን መሰለሽ፣ ስለ አረብ ሀገር እህቶቻችን ያኔ የተሰደዱ ብዙ ብዙ እህቶች አሉ። በጣም ብዙ ችግር የሚደርስባቸው አሉ። ስለ እነሱ ምን አይነት ነገር አለሽ?
ስለ እነሱ ያሳዝናል።
ጠጋ አድርጊ።
አንዳንዴ በጣም ነው የሚያሳዝኑት። እንደዚህ ለራሳቸው አይኖሩም፣ ለሰው ነው የሚኖሩት። እንዴ አንዳንዶቹ ለቤተሰቦቹ ለታመሙት፣ ለቤተሰቦቹ ለታመሙት አንዳንድ ቤተሰቦቹም ይረዳል፣ ልጆቹም ያስተምራል። እንደዚህ በጣም ይቸግራል። እንድም እየሰሩ እንዲ ራሳቸውን ጉልበት ጨርሶ ከአረብ ሀገር እንደዚህ የሆነ ነገር ሰበሰብኩት ብሎ ሲመጡ ሌላ ችግርም ያጋጥማቸው አለ።
ትክክል።
በእርግጥ እኔ በ social media ምናምን እከታተላለሁ።
በጣም ትከታተል social media በጣም ትከታተያለሽ?
እከታተላለሁ። ብዙ ሰዎች እንደዚሁ የሚጎዱት አለ።
አሁን አንቺ እህትሽ ወይም አክስትሽ ወይ ዘመድ ምናምን አለሽ አረብ ሀገር?
አዎ፣ እኔ በጣም ወዳት በጣም ለእኔ ትልቅ ቦታ ያለች አንድ አረብ ሀገር ዱባይ የምትኖር ሰው አለች።
ጓደኛሽ ነች?
ጓደኛዬ ሳትሆን አሰሪ ነው።
Okay፣ አሰሪሽ ነች። አዎ። ሀበሻ ነች?
ሀበሻ ናት።
እሺ።
በጣም መልካም በጣም መልካም ሴት ናት።
መልካም ሴት።
ልጆች አላት። ለልጆቿ በቃ እንደው ለሰው የምትኖር አይነት ሰው ናት። በጣም መልካም። በእሷ ነው መልካምነቱን ማውቀው ማለት ነው። በሰዎች ላይ አንዳንዴ እንደዚህ የሚጎዱት ኖሮ መልካም ለሰው የሰራችው ለሰው በቃ ሰው ማስደሰት ማየው በእሷ ነው። እሷ ነው ከአረብ ሀገር ማውቃት ማለት ነው።
Okay፣ አንቺ የት ሀገር ነበርሽ መጀመሪያ?
እኔ ደቡብ ባስኬቶ የሚባል ሀገር ደቡብ ውስጥ ነኝ ያለሁት።
አይደለም እና አሁን ምን ታስቢያለሽ ታዲያ ስለ እህቶቻችን? በጣም በጣም የሚያሳዝን ነገር የተደረገ ነው። ብዙ ብዙ ነገሮች አሉ። ስለ እነሷ ምን ትያለሽ አንቺ አሁን?
ስለ እነሱ ያው ሰዎችም እነሱም የሚጎዳቸው ሰዎች ይሄን ያህል በቀን ውስጥ እኛ እዚህ በቃ ቢመችም ባይመችም ሀገራችን ነው። ምንም ቢቸግርም እንደምንም በቤተሰብ የምንኖረው አለ። ሀገራችን ላይ ሰርተን ምንም ሰርተን ማግኘት እንችላለን። እነሱን ከሚጠብቁት እነሱን ዋጋ ምን ያህል ዋጋ እንደሚከፍሉ ታሳቢ ቢያደርጉ ደስ ይለኛል።
Wow፣ ደስ የሚል ነገር ነው። አሁን እዚያ ምን መሰለሽ፣ አሁን ሀገራችን ላይ ወንዶች ቁጭ ብለው የሴቶችን እጅ የሚጠብቁ ብዙ ብዙ ወንዶች አሉ። ያው አረብ ሀገር ለፍታ ለቤተሰብ ብላ በጣም በጣም ብዙ ነገር ለፍታ ነው እንግዲህ እቺ አረብ ሀገር ለሁሉም ሰው የምትቆም ነች። ለብዙ ሰው የምትቆም፣ ለታመሙ ሰዎች፣ ለተቸገሩ ሰዎች በጣም የሚቆሙ የአረብ ሀገር ሴቶች ናቸው። እኔ እውነቴን ነው የምለው በጣም ነው የሚያሳዝኑኝ የአረብ ሀገር ሴቶች። እኔም አረብ ሀገር ነበርኩኝ ከዚህ በፊት ማለት ነው። ብዙ ነገር አይቻለሁ፣ ብዙ የሚያሳዝን ነገር አይቻለሁ። ግን አሁን አንቺ የምትይው አረብ ሀገር መጥተው ሀገራቸው ላይ ሰርተው ቢቀመጡ ይሻላል ወይስ እዛው ተሰደው ቢቀመጡ ይሻላል የምትይው የቱ ይሻላል?
ማንም ሰው ሀገሩ ላይ ሰርቶ ቢኖር ደስ ይላል።
በጣም።
አንቺም አሁን ብትሆኚ ሰው ሀገር ላይ ሰርተሽ ተለውጠሽ መተሽ ሀገርሽ ላይ ብትሰሪ ደስ ይልሻል።
በጣም።
እነሱም ህልማቸው ተሳክቶ በቃ ሀገራቸው ላይ መጥተው የሚፈልጉትን ነገር አድርጎ ቢኖር በጣም ነው ደስ የሚለኝ።
Wow፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ጥያቄን ስለመለሽልኝ በእውነት በጣም አመሰግንሻለሁ። እሺ ውዴ፣ አመሰግናለሁ። እንግዲህ ሰምታችኋል። እሺ ደግሞ ሌላ ሰው ደግሞ እንጠይቃለን ማለት ነው። አሁን እንግዲህ ደግሞ አንድ ወንድማችንን ልጠይቀው ነው ስለ አረብ ሀገሩን። ያው አንዳንድ ወንዶችም ጎበዝ ናቸው፣ አንዳንድ መልሶችን እንደሚመልሱ እርግጠኛ ነኝ። እስቲ አንድ ወንድማችን ደግሞ ካሜራማን እስቲ እሺ እሺ ካለኝ ማለት ነው። ሰላም ወንድም፣ እንዴት ነህ?
ሰላም።
ሰላም ነው። ጠጋ አድርጊው ካሜራውን። ለምን ድምጽ ትንሽ ወፈር ያለ የጎረምሳ ድምጽ ነው መሰለኝ። እንዴ ልቀመጥ? ይቻላል መቀመጥ? እሺ አመሰግናለሁ። አንዳንድ ጥያቄዎችን ልጠይቅህ ነው እንግዲህ። ብዙ ጊዜ ታውቃለህ እህቶቻችን አረብ ሀገር ያሉ እህቶቻችን በጣም ያሳዝናሉ። ለራሳቸውም አይኖሩም፣ ለሰው ነው የሚኖሩት እንጂ ለራሳቸው አይኖሩም። እና ምን ትላለህ ለእነዚህ ለአረብ ሀገር እህቶቻችን? እስቲ መልስ መልስላቸው።
ያው እንደምታወቀው
ድምፅህን ከፍ አድርገህ እስቲ።
እንደምታወቀው የአረብ ሀገር ያሉ ሴቶች በጣም ይሰራሉ፣ ይለፋሉ። ለቤተሰባቸው ለሀገራቸው ሲሉ ብዙ ነገር አድርገዋል። ከዛ መካከል ደግሞ ቤተሰባቸው እዚህ የሆነ ነገር ይዞ ለመምጣት ሲታገሉ እነሱ ሰው አይረዳቸውም፣ አይረዳቸውም።
ትክክል።
ለዛ ሲባል ቤተሰባቸው ትንሽ ቢረዳቸው፣ አቅማቸውን ምን ያህል እንደሆነ አውቆ ቢገነዘባቸው እና ቢረዳቸው ደስ የሚል ነገር ነው ይመስለኛል። በዛ ላይ ደግሞ በወንዶች በኩል የሚደርስባቸው ነገር አለ፣ መታለል።
እዚህ ላይ ድምፅህን ከፍ አድርገው ወንዶች በደንብ እንዲሰሙ ማለት ነው።
አዎ፣ መታለል ነገር አለና እንደዚህ ያደርግልሻለሁ፣ እንደዚህ እሆንልሻለሁ ብሎ ከዛ እነሱ ለፍቶ ያመጡትን ብዙ አመት የሰሩበትን በአንድ ጊዜ የሚያጠፉበት አጋጣሚ አለ። እንደዛ አይነት ነገር ላይ ጥንቃቄ ቢያደርጉና በርትቶ ቢሰሩ ለውጥ ይዞ ይመጣሉ የሚል ተስፋ አለኝ። ሁሉም ሰው ያው የሚለፋው ለበጎ ለስኬት ነውና ስኬትን እመኝላቸዋለሁ።
Wow wow wow! በጣም በጣም እውነት እግዚአብሔርን በጣም ደስ የሚል በቃ ልቤን ያረካው መልስ ነው የመለስከው። በጣም ደስ ይላል። ደግሞ በጣም የሚገርም ነገር አንድ ጥያቄ ደግሞ እድሜያቸውን እዛ ሁሉ እየለፉ ገና ብር እናገኛለን ምናምን እያሉ በጣም ብዙ እህቶቻችን በቃ እድሜያቸው እንኳን ያለፈባቸው አሉ አረብ ሀገር ላይ። ስለ እነዚህ ምን ትላለህ? መጥተው ቢወልዱ ብራቸውን በደንብ ይዘው ምን ትላለህ ስለ እነሱ ማለት ነው?
ያው ቤተሰብ ማፍራት ጥሩ ነገር ነው። ግን አዎ ቤተሰብ ለማፍራትም የማይቻልበት ጊዜ አለ እነሱ ጋር እና አዎ እነሱ ቤተሰብ ጋር ስላልኖሩ የሚያስገድዳቸው ሰው የለም።
ድምጽ ከፍ አድርጋ ትንሽ።
በዚህ በኩል በጣም ይጎዳሉ። ዘር ሐረጋቸውን ሳያስቀጥሉ እንትን የሚሉበት አጋጣሚ አለ እና ያሳዝናሉ በጣም በዛ በኩል በዛ side እድሜያቸው እየተቃጠለባቸው በተለይ ሴቶች በጣም ያሳዝናሉ። ፈጣሪ ይርዳቸው ነው ምን የሚባል ነገር አለ።
አሜን አሜን። ፈጣሪማ ይርዳቸው። በጣም ነው የሚያሳዝን እንደዚህ አይነት ነገር ሲፈጠር ያው እህቶቻችን በጣም ነው የሚያሳዝኑት። ብዙ ነገር ይለፋሉ፣ ማይሳካላቸው አሉ። ለቤተሰብ ልኮም ብራቸው አያስቀምጡላቸውም። አብዛኛው ቤተሰብ ለልጄ ነገ ትመጣለች ብሎ ማያስቡ በጣም ብዙ ብዙ ቤተሰቦች አሉ። ገብቷል። ብራቸው የሚበሉ አሉ። አሁን በቀደም ካየን የሆነች ልጅ ብሯን ልካ እንዳለ ብሯን በልተዋታል ማለት ነው። ምንም በቃ አንድ ብር የላትም። ራሴን ባጠፋ ምናምን ያለች ሰው አለ። እና አሁን ብንሄድ ይሻላል ለሚሉት ሰዎች አረብ ሀገር ላሉ እህቶቻችን ብንሄድ ይሻላል ለሚሉት ምን ትላለህ? ያኔ በራሳቸው ላይ ሞት የሚመኙ ልጆች አሉ። ብንሄድ ይሻላል እያሉ ነው ከሰሞኑ ማለት ነው። ምን ትመክራቸዋለህ ለዚህ?
አዎ በተለይ ብዙ ወንዶች አሉ በዚህ በሊቢያ በኩል የሚሄዱ፣ ለእነሱ ትንሽ ማስተላለፍ የምፈልገው ነገር
አፍ ይቆረጥልህ በእናትህ።
በጣም በቃ
ድምፅህን ከፍ አድርገህ።
ባይሞክሩት ይሻላቸዋል ብዬ አስባለሁ። እና ቢቻል ቢቻል በህጋዊ መንገድ ቢሄዱና የሆነ ነገር መስራት በኤጀንሲ ምናምን በኩል ቢሄዱ ነው እንጂ ይሄ በባህር በኩል የሚሄዱት ልጆች በጣም ብዙ ሞታቸውን እና ሌላ ሌላ ነገር እየሰማን ነው በዚህ ጊዜ። ለዛ ሲባል ባይሞክሩት ራሱ አይደለም ለመሄድ ማሰብ ባያስቡትና እዚሁ ሀገር ላይ ራሱ አሁን ጥሩ ይመስለኛል። እኛ ሀገር ላይ ራሱ ዝቅ ብሎ ቢሰሩ መለወጥ አጋጣሚ አለ ብዬ አስባለሁ እና ባይሄዱ እመርጣለሁ። በህጋዊ ባልሆነ መንገድ ማለት ነው።
እሺ አሁን አረብ ሀገር ላሉት ሴቶቹ ብሞት ይሻለኛል ለሚሉት ምን ትመክራቸዋለህ? ራሳቸውን ለማጥፋት ብዙ ብዙ እያደረጉ ነው ያሉ በጣም ብዙ የአረብ ሀገር ሴቶች ማለት ነው። እና ለነሱ ምን ትላቸዋለህ?
አዎ የብዙ የሞት ማን ነው ለእነሱ ምን እላለሁ እኔ፣ ፈጣሪ ይርዳቸው ነው። በዛ ላይ ደግሞ ተስፋ አይቆረጥም። ህይወት ላይ ተስፋ መቁረጥ አስፈላጊ አይደለም። ፈጣሪ ለይቶን ነው በቃ ለእኛ ህይወት የሚገባውን ነው ነፍስ እዚህ ምድር ላይ ኑሩ ተብሎ የለቀቀን እና እኛ ደግሞ ራሳችን ላይ የምንፈርደው ፍርድ በጣም አስቀያሚ ነገር ነው። ለቤተሰብ፣ ለሀገር፣ እንደዛውም ለነሱ ራሱ ለፍተው የሆነ ነገር ስኬት ራሱ እየቀራቸው በቃ የሚሞቱበት አጋጣሚ አለ እና ራሳቸው የሚያጠፉ አጋጣሚዎች አሉ። እና ይሄንን ነገር እነሱ ትንሽ ደቂቃ ከፈጣሪ ጋር ሆነው ቢያስቡ በጣም ደስ ይለኛል። በእምነታቸው በኩል ቢጸልዩና የበላቸውን ወይም የበላቸው ማለቴ ገንዘባቸውን ይዞ የጠፋባቸው ሰዎችም ካሉ ለእነሱ ሰዎችም ለፈጣሪ ሰጥቶ መተው ነው እንጂ ራስን ማጥፋት በጣም የሚያስጠላ ነገር ነው ብዬ ነው የማስበው። ይሄን ነገር ቢያስተካክሉ አረብ ሀገር ያሉ ሴቶች ስኬታማ ይሆናሉ ብዬ አስባለሁ።
በጣም ነው የማመሰግነው ጊዜህን ሰጥተህ እንደዚህ ቁጭ ብለህ ስላዋራኸኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ አባቴ፣ አመሰግናለሁ የኔ ውድ። እንግዲህ እህታችን አሁን ደግሞ እዛ ጋር ቁጭ ያለች ልጅ አለች። ዛሬ በጣም በጣም ድክም ነው ያለኝ እየተሯሯጥኩኝ ምንም፣ አንዳንዶቹ ቪዲዮ ስለሚፈሩ እምቢ እያሉኝ አስቸገሩኝ። አንዳንዶቹ ደግሞ እግዚአብሔር ይስጣቸው እሺ እያሉ ነው። እስቲ ደግሞ አንዷ ደግሞ እስቲ እሺ ካለችን ደግሞ ቤተሰብ ላትስኮ ነው። ሰላም ሰላም፣ እንዴት ነሽ? ሰላም ነው አለን። እንዴት ነሽ? የሆነ ጥያቄ ልጠይቅሽ ነበር ስለ አረብ ሀገር። አረብ ሀገር ስለ አረብ ሀገር ነበርሽ ከዚህ በፊት? አረብ ሀገር ነበርሽ?
አረብ ሀገር ነበር።
ድምፅሽ አይሰማም አይደለ? እሺ፣ አረብ ሀገር ከሆንሽ ማለት ነው እኔን ያዝልሽ። እሺ፣ ይቅርታ ግን ወይኔ በጣም ጓጉተሻል። ስለ አረብ ሀገር እንዴት ነበር አረብ ሀገር? የት ሀገር ነበርሽ መጀመሪያ?
ዱባይ ነበርኩኝ።
ዱባይ ነበርሽ?
አዎ።
ድምፅሽን ከፍ አድርጊና።
እሺ፣ ዱባይ ነበርኩኝ። ያው 6 ዓመት ነው የቆየሁት።
6 ዓመት።
አዎ፣ ግን ያው ደህና ነው፣ ምንም አይልም። ያው ብዙም ጥሩ ነገር ቢያጋጥመኝም ደህና ነው።
እሺ፣ አረብ ሀገር ምንድን ነው የተጠቀምሽበት ከአረብ ሀገር?
እኔ ከአረብ ሀገር ምንም ነገር ብቻ ደህና ነው። ያው ያን ያህል ጤናዬን አጥቼ ነው የመጣሁት፣ ግን ደህና ነው፣ ምንም አይልም። ያን ያህል ጥሩ ነገር ያስባልልም። አዎ፣ ስለዚህ የኔ እዚህ ጋር እንትን ይባልና ግን አረብ ሀገር ላይ ያሉ ሴቶችን በቃ ራሳችሁ ለራሳችሁ ሁኑ እላለሁ። በቃ ለቤተሰብ ገንዘብ አትላኩ፣ መላክ ካለባችሁ በአግባቡ ለእህት ነው ወንድም የሚባለውን ነገር ራሳቸው መስራት ይችላሉ። እነሱም እግርና እጅ ያላቸው። ስለዚህ ራሳችሁን ችላችሁ ብራችሁን ይዛችሁ ወደ ሀገራችሁ በሰላም ኑ ነው የምለው። በቃ ውጤታማ እንድትሆኑ።
Okay፣ በጣም ደስ የሚል መልስ ነው የመለስሽው። አረብ ሀገር አንደኛ ጥቅምም አለው ጉዳትም አለው። ላወቀበት ይሰራበታል፣ ላላወቀበት ደግሞ ይጎዳል ማለት ነው። እና አሁን አንቺ አገርሽ ልትሰሪ ነው የመጣሽው ወይስ እንዴት ነው? በቅርብ ነው የመጣሽው?
አዎ፣ አገሬ ልሰራ ነው የመጣሁት። የመጣሁትም በቅርብ ነው።
በቅርብ ነው የመጣሽው?
አዎ፣ ግን ያው እዛ ትንሽ ስላመመኝ ብዙም ያን ያህል አልሰራሁኝም። 6 ዓመት ብቆይም ሰራሁ አይባልም።
Okay፣ ታመሽ ነበር ማለት ነው። Okay።
ስለዚህ ያው ዋናው ጤና ነው። በነገራችን ላይ ላወቀበት ደግሞ ውጤታማ ይሆናሉ።
Okay። እና ምንሽን ነበር ታመሽ የመጣሽው?
ታምሜ የነበርኩት ያው በኮሮና ነበረ።
ኮሮና ነበረ?
አዎ፣ ኮሮና ነበርና ከዛ በኋላ ጤና አጣሁኝ። በቃ 4 ዓመት ሙሉ ያው ታምሜያለሁ ማለት ትችያለሽ። እሱ ከያዘኝ በኋላ ጤና አጣሁኝ። ስለዚህ ለሐኪም ቤት ነበር ወጪ ሳወጣ የነበረው።
ሐኪም ቤት ነበር ስታወጪ ነበረ።
ስለዚህ ለዛ ስለሆነ ያው ጤና ካለ ትሰሪያለሽ። እኔ ደግሞ ያው ጤናዬን ስላጣሁኝ ያን ያህል ብዙም ማለት ነው።
Okay፣ በጣም ብዙ እህቶቻችን በጤና ጉድለት ነው። አሁን ብናይም ራሱ ቤተሰብ ቲክቶክ ላይ እያየን ነው ያለ ነው። በጣም እህቶቻችን በጣም በጣም እየተጎዱ ነው ያሉት። አንድ ኩላሊት፣ አንዴ እግሬን፣ አንዴ ምኔን በቃ በጣም በጣም እያለቀሱ ነው። እርዱን እያሉ ብዙ ብዙ እህቶቻችን እያለቀሱ ነው። ያው እንደሱ አይነት አሁን ታማ ያው ዱባይ ነበርሽ አይደል? ታመሽ ምናምን ነው እንግዲህ የመጣችው። በጣም ታሳዝናለች። በቃ ህይወት እንደዚህ ነች። በጣም ያሳዝናል። የአረብ ሀገር እህቶቻችንን እግዚአብሔር ይጠብቅልን ነው የምለው። እውነት በጣም ያሳዝናሉ። ከዚህ በኋላ ይብቃ። በቃ የእህቶቻችንን ብር መብላት፣ የእህቶቻችንን ብር በቃ መውሰድ በቃ ይብቃ። ለቤተሰቦችም ይብቃ። እርዱ እያላችሁ የመዳም ቅመሞችን እንትን የምትሉ ሰዎች ራሱ በቃ ይብቃችሁ። እውነት ይብቃ። በቃ እውነት አይበሉ ከዚህ በኋላ። እኔ እውነት እኔ አረብ ሀገር ነበርኩ። በጣም ያው ክፉንም አይቻለሁ ጥሩንም አይቻለሁ። አረብ ሀገር ላይ ብቻ በጣም ያሳዝናል። እህቶቻችን በጣም ነው የሚያሳዝኑት።
በጣም ከሚገባው ነው የሚያሳዝኑት። አንዷ ከሚያሳዝኑት ውስጥ እንግዲህ እቺ እህታችን ነች። እንግዲህ በጣም ያሳዝናል፣ ህይወትሽን በጣም ያሳዝናል። እስቲ አንድ ቀን ስልክ ተለዋውጠን አቅርቤሽ እስቲ ስለ ህይወትሽ ትነግሪኛለሽ እህቴ።
ችግር የለውም። እሺ እናወራለን።
እሺ ለማንኛውም አመሰግናለሁ። እግዚአብሔር ይስጥልኝ። ቻው ውዴ። እሺ ቤተሰቦቻችን እንግዲህ እንዳያችሁት ነው እንግዲህ ያው አረብ ሀገር ላይ በጣም ብዙ ብዙ ልፋት አለው። ብዙ ብዙ ነገር አይተናል ሁላችንም ማለት ነው። ከዚህ በኋላ እኔ አረብ ሀገር ያሉትን እህቶቼ እንዲበሉ፣ ማንም ሰው እንዲበላቸው፣ ማንም ሰው እንዲነካቸው አልፈልግም። ሁላችንም ይሄን ነገር አይተን መረዳት አለብን ማለት ነው። እና እባካችሁ ቤተሰቦችን ብትሆኑ ስለ ልጆቻችሁ አስቡ። እድሜያቸው ለሚያልፉ ልጆቻችሁ አስቡ። መጥተው መውለድ አለባቸው፣ መጥተው ማግባት አለባቸው፣ መጥተው ቤተሰብ መመስረት አለባቸው። ስለዚህ ሁሌ ብራቸውን ብራቸውን እያላችሁ ወደ ኋላ አታስቀሯቸው። እና በተረፈ በጣም ነው መወዳችሁ። ይሄን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። ቻው።